ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁ? እያልኩኝ እንግዲህ አብርሽዬና ሩታዬ ለፈረንጁ ቻናል ከፍተውለታል። Wow፣ መልካምነት ከናብርሽ ተማሩ ብዙ ስትሉ የነበራችሁ ይሄው ዛሬም አብርሽ መልካምነቱን ቀጥሏል ማለት ነው። የኛ መልካም፣ የኛ ጀግና፣ የኛ ሁሉ እንደ ብርታታችን ነህ። በጣም በርታልን። ከዚህም በላይ ብዙ ነገሮችን እንጠብቃለን። ወሬኛ የሚያውራ አበደ ቢሉ ተብሏል እና ስለዚህ አንተ ጀግና ነህ። አንተ እውነት አላማ አለህ። ለምትሰራቸው ነገሮች በሙሉ ጠንቅቀህ የምታቅነህ፣ ጥላቶችን የምታሳፍር ነህ። በርታልን፣ ጠንክርልን። ካንተ ብዙ ነገሮችን እንጠብቃለን። Confidence ያለህ ልጅ ነህ። ብዙ ሴት ወንዶችን በ social media በቲክቶኩ ያንጫጫህ አንበሳ። እንደውም አብርሽ በሰይፉ ኢቢኤስ ላይ ቢጠየቅልን ባይነኝ። እኔ እንደምትጠየቅም ባለሙሉ ተስፋ ነኝ። ምክንያቱም አብርሽ በጣም ጎበዝ፣ በጣም ታታሪ ነው። እንዲሁም የጎዳና ተዳዳሪዎችን በመርዳት የሚታወቅ ወንድማችን ነው። ስለዚህ አብርሽ ማለት ከማስተር አብነት ጎን የሚሰለፍ ጀግና፣ ነገ የማስተር አብነትን ቦታ እንደምትይዝ እኮራብሃለሁ እንጂ አላፍርብህም። በርታ። ጥላት ብዙ ነገር ይላል፣ ብዙ ጉድጓድ ይቆፍራል። አሁን ደግሞ ቶፊቅን ፍቅረ ባልተቤቱ ወይም ፍቅረኛው ልበላት ሶፊ እንግዲህ ራቁቷ ምናምን እየተባለ የውሸት ቪዲዮ እየተሰራ ነው። ይሄም ማለት ቴሌግራም ላይ ከፍተው idea ሲያጡ ይሄንን እንስራ፣ ይሄንን እናድርግ እያሉ ነው። ሰው ባልዋለበት እኔ እንጃ ፎዚ ጭፈራ ቤት ተገኘች እያሉ ነው። ውሸት ነው ይሄም ማለት ነው። ከውሸት የራቀ፣ እረ ውሸት ምን ያደርግላችኋል? እውነትን ተናግራችሁ የመሸበት ብታሩ ምን አለበት? መልካምን ነገር ከናብርሽ ተማሩ። እኔ እውነት ጥቃቅን ዩቱበሮች በጣም ታሳፍራላችሁ። በጣም ማለት ነው። እኔ ቪዲዮ ወይም live ላይ ሊገባ ብዬ በቃ የሆነ እንትን እያለኝ ነው እና እራሳችሁ ምሰሉ ነው የምለው። ስለዚህ አብርሽዬ በርታ፣ ጠንክር ነው የምለው። ሰርግህ በቅርቡ ቀን እንደሚሆን ባለሙሉ percent ነኝ። እንዲሁም ደግሞ ሀይሚ እና ቡራ ዛሬ እንግዲህ እህቴ ልቀቃት፣ ከእህቴ እራቅ እያለ ነው። Wow፣ ወንድ ልጅ ቆረጠ ይልሃል እንዴ! ኤፋዬ ደረቱን ነፋ አድርጓል። ቡራ እኔ እውነትን ብያለሁ ጋሽዬ፣ እሷ ለሰማያዊ በቃ ሰማይ ለሰማዩ ነው እንጂ የምድራት እምድር ላለ ሰው አልድርም ሲሉ ነበር ጋሽዬ። እና ሀይሚዬ እኔ ኮ ቀስ ብለሽ ቀስ ብለሽ ተረጋግተሽ እደጊ፣ የአብርሽን ጉዳይ እንጨርስ ብዬ ነበረ። ግን እሺ መቼም የዛሬ ልጅ እንዳልሽ ብያለሁ፣ እንዳልሽ ይሁንልሽ፣ ያሰብሽ ሳካልሽ ብያለሁ ሀይሚዬ። በነገራችን ላይ ሀይሚ እንደው ትንሽ ማጠሯን እንዳተዋት፣ በጣም ጎበዝ fast ናት። የቡታጅራ ዩቱበሮችን በጣም በቃ ልክ እንደ ወንድሟ እያንቀሳቀሰቻቸው ነው እና በጣም ጎበዝ ናት። 100K እያስገባቻቸው ነው። 100K ያልገቡትን እነ ቡራን እነ ሙቤን ስንቶቹን 100,000 እያስገባች ነው። እና ሀይሚ ጎበዝ ነሽ። የምትሰሪያቸው idea ዎችሽ ምናምን ተመችቶኛል። ስሪ። The life ስሪ ጋይዳ ይባላል። Life ሽን በአሁን ሰዓት ተጠቀሚበት። ያለፈውን life ዘግቶ ሰው በአዲስ life ይጀምራል። ግን አንቺ አሁን life ሽን በደንብ አድርገሽ ተጠቀሚበት። ምክንያቱም ይሄ ወጣትነሽ እድሜሽን ከተጠቀምሽበት በኋላ አይቆጭሽም ማለት ነው። እና አንዳንድ ሰው ስደት ላይ ሲሄድ ምን አለ ያንን የወጣትነት ዘመኔን ተጠቅሜበት ብሆን ኖሮ ይላል እና አንቺም እንዳይጸጽትሽ ተጠቀሚበት። ይሄ ነው በቃ። እዴ ኩሉን ማንኩሏታል፣ ኩሉን ማንኩሏታል፣ ባትኳለውም ያምርባታል፣ ኩሉን ማንኩሏታል። እዴ ሀይሚዬ ከቡራ ጋማ እውነቴን ነው የምላችሁ። ታዲያ በ commentator ኦች መገፋቷን የቀጠለችው ሀይሚ ዛሬም በፍቅር ተንበርክካ ቡራዬን አትንኩብኝ፣ እሱን ተነካችሁብኝ እኔ ነፍሳችሁ አይማርም ማለቷ ተሰማ። ስለዚህ አቶ ሀይሚ ተዋት እንግዲህ ፍቅር እስከ መቃብር በሚለው ከብሩኬ ጋር ያጣምራት ነው የምለው። ግን የቡታጅራ ዩቱበሮች በፍቅር እየተንበረከኩ እንደሆነ ብዙዎቹ ከመረጃ ምንጮቻችን እያመለከቱን ይሰማል። ስለዚህ እንዲሁም ደግሞ አቶ ፍቅር የተባለችውና አቶ ጨበሬ የሚባል የዝሙት ነገሮችን እያስፋፉ እንደሆነ በ social media፣ እንዲሁም commentator ኦች እባካችሁ እኛ ከናንተ ምንድነው የምንማረው? ላኢላሀ ኢለላ እና ሙሐመድ ረሱልላ የሚሉም አሉ። በዛሬው comment የታዘብኩትኝ በነ ፍቅር ፎቶ ስር እባካችሁ ዝሙትን አታስፋፉ፣ የሚመጣው ትውልድ ከእናንተ ምንድነው የሚማረው ማለታቸው ተሰማ። ታዲያ ዛሬ አልጋቸውን ዘርግተው ልክ ወጧ እንዳማረላት ሴት ብቅ ብለዋል። መቼም የነሱ ጉድ ይች 100K ለመግባት የማይሰሩት የማይቆፍሩት ጉድጓድ የለም። ስለዚህ የነጨበሬው ተመልካቾችም ሆናችሁ የነ ፍቅርም ተመልካቾች ሆናችሁ እባካችሁ የማዳም ቅመሞች ይሄንን ዚና ከሚያስተላልፉ ብትመክሯቸው ባይ ነኝ። ፍቅር ጀግና ናት፣ ፍቅር ለቤተሰቦቿ ታማኝ ናት የምትሉት ቤተሰብማ አንደውን ወልዷል። መቼስ ታማኝ ማለት እኮ ለፍቅረኛዋ ታማኝ ስትሆን ወይም ለትዳር አጋሯ እንጂ በ social media ዝሙትን ከአንድ ሙስሊም ጋር ሆና ስታስፋፋ ስተዋት በጣም ነው የሚያስጠላው። ጨበሬው እኔ ካንተ እንደዚህ አልጠብቅም። ምን ያደርጋል የቁመት ማማር እንደው ቅርት ይበል። እንደ እውነቴን የምልህ እጥር አድርጎ ቢሆን ነገሩን አጭር ነው። እኔ እኮ በጣም የሚገርመኝ ነገር አይምሮህ ልክ እንደ ቂጥህ ነው የሚያስበው ብዬ ነው የምገምተው። ታዲያ እንዴት ዛሬ በተከበረው በጁማአ ቀን እንደዚህ አይነት ቪዲዮ ትለቃለህ? አቤት እስትርና እስትርኩም እንዴ! በጣም ነው የሚያስጠላው። ያየን የምናይበት ዘመን በጣም የተበላሸ ጊዜ ነው። መቼም አሁን ሰዓት ላይ ይሄ የቻይና ስልክ ከመጣ ጀምሮማ ህጻናቶች ከእናንተ ምን አይተው ይማሩ ነው የምለው። እኔ እውነት በጣም እያፈርን ነው። እኛማ ነገ ጧት የምንወልዳቸው ልጆች የሚያዩት ቪዲዮ በጣም አሳፋሪና አሰቃቂ ነው። ታዲያ ይሄን ልበላችሁ እንጂ መቼም መንግስት እንዳልን መንግስት የለም። ታዲያ መንግስቱን ትተዋችሁ ህዝብ የሚባል ህዝብ አለ። ህዝቡ ግን ይሄንን ቪዲዮ ለምንድን ነው የማይቃወመው እላችኋለሁ። መቃወም አለብን ከራሴ ጀምሮ። ስለዚህ ጨበሬው የምሰራቸው ነገሮች በሙሉ ትክክል እንዳልሆኑ እነግርሃለሁ። ሌላውን ትተኸው እንደው የሰፈር ተወላጆች የሚመክር ሰው አጣ ሆይ። መቼም ቤተሰብ የቻይናን ስልክ ከፍቶ የሚያይ የለም ብዬ ነው። መቼም ልጃችሁ እንደዚህ አደረገ ብሎ የሰፈር ሰው ወቀሳ እንኳን ቢያቀርብ ብዬ ተመኘው። ታዲያ እነ ፋሲካ ቲዩብ ይሄንን ቪዲዮ ሲያዩ ለምንድን ነው ይሄንን ዝሙት የማትቆጡት? በሌላ ነገር በመልካም ነገር ሲሆን ግን ያዙ ይልቀቁኝ እነ አሚ ተብዬዋ ያዙ ይልቀቁኝ ተምትሉ ምን አለ ጨበሬውን ይሄንን ነውር ነው። ሙስሊምና ክርስቲያን ሁለት ሃይማኖት ውስጥ ሆነው ለምንድን ነው ዝሙትን የሚሰሩት ብላችሁ እንኳን አለመጠየቃችሁ በጣም አሳፋሪ መሆኑን ተረዳሁት ከዚህ ቪዲዮ። ሌሎቻችሁስ ስታጨበጭቡ የነበራችሁ በፍቅር ዙሪያ ያላችሁ አሁንም ይሄንን ቪዲዮ መሻአላ የምትሉ እናንተ ባለጌዎች፣ እናንተ ነጥሎ አልቃሾች፣ ሩታዬና አብርሽዬ በአንድ ሃይማኖት ሆነው ፍቅርን ሲያስተምሩ እነሱን ከምትሳደቡ እነዚህኞቹን ብትሰርቡ መልካም ነው ብዬ ነው የማስበው። መቼም ስድብ መቼም ጥሩ ባይሆንም ምክር በተሞላበት መልኩ ብትመክሯቸው እየደወላችሁ ባይ ነኝ። ስለዚህ አሁንም ቢሆን ተቃውሞ እናነሳለን። አሁንም እኔም ዝም አልልም። ጨበሬው የምሰራው ነገር ሁሉ ትክክል እንዳልሆነ ዛሬም ነገም እነግርሃለሁ። ስለዚህ እንዳስተካክል አሁንም ቢሆን አጨብጫቢዎቹ በእነሱ ዙሪያ ያላችሁ ለምንድን ነው የማትመክሯችሁ? ይሄ የኔ ጥያቄ ነው። ትናንትና ደግሞ ውሸትን በማረማመድ ፍቅር ሞተች እንደዚህ ያለች እያላችሁ ራሳችሁ ፖስታችሁ idea ስታጡ እኛን ስትናገሩ ነበረ፣ በጎች ስትሉ ነበር። በነገራችን ላይ እኔ እንዴት እንዳስጠላችሁኝ። በግ ለራሳችሁ ሰው በግ ትላላችሁ። ሰው በአንድ አልጋ ላይ ተኝቶ ሲመጣ እያበረታታችሁ በጎች እናንተ ናችሁ። ከብቶች እናንተ ናችሁ። መሀይሞች እናንተ ናችሁ። ደግሞ ሰውን መሀይም ትላላችሁ። Understand እንኳን ማድረግ የማትችሉ ደነዞች ማለት ነው። በግ ትላላችሁ። ከበግ ቦታ ተፈጥረሽ እያንዳንድሽ ማለት ነው። እኔ እኮ በጣም ግርም የሚለኝ እንደው ከሰው ለየት እንኳን ብላችሁ በግ ብትሉ እንደው ምንም አይመስለኝም ነበር። ግን ያው ናችሁ። ምንም የተለያችሁት ነገር የለም። ያው በጎች ናችሁ እንዴ። አንዳንዴ እስኪ ራሳችሁን ቆም ብላችሁ እውት ማለት ነው። ወይስ የሚመክር ሰው የላችሁም?
እኔ እኮ በጣም ታሳፍሩኛላችሁ። በየ comment ኡ ስር እየሄዳችሁ አዎ እኔ በግ ነኝ፣ አዎ የበግ ተላላኪ ነኝ። በግ እኮ ተሸጣ ዋጋ ታወጣለች። እናንተ ግን የማትሸጡ ርካሾች ርካሾች ናችሁ። አብሶ እሙ የምትባይ ርካሽ ማለት ነው። ርካሽ ደግሞ አንቺ ብሎ ያልተማሩ ያልተማሩ ሩታና አብርሽ እነዚህ ደደቦች፣ ደደብ አንቺ ነሽ። እሱማ በሀገሩ ላይ ሆኖ እናቴ ዝንጥ ብሎ እየሰራ ነው እ የሀገሩን አየር እያየ ከዘመድ አዝማዱ ጋር ሆኖ ከቤተሰቡ ጋር ሆኖ ዘና ፈታ እያለ ነው። እንግዲያውስ አንቺ ነሽ መሀይም። እሱማ በትምህርት ላይ ነው ያለው። እንደ አንቺ አይነቱ መሀይም ነው እንጂ መሀይም ሊባል የሚችለው አለማወቅሽ እዚህ ጋር እኔ ተረዳሁሽ ማለት ነው። አንቺ ሙም ብትባይ ማለት ነው። እና ለሁላችሁ የሚድረስ ለአጨብጫቢዎች በሙሉ ማለት ነው። ቴሌግራም ከፍታችሁ ኦዲየንስን ለማጭበርበር እነ ቶፊቅ ራቁታቸውን ነው፣ እነ እንትና በእንደዚህ idea እንስራበት እያላችሁ የሰውን ወንጀል እያመጣሽ የምትጨምቂ ሁላ ተደርሶብሻል ማለት ነው። ከፈለግሽ እያንዳንድሽ ስምሽን እየጠራን እልክ ልክሽ እንነግራችኋለሁ። ማጭበርበር ይቅር እላለሁኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘሁላችሁ። እንደ ሰዓት አቆጣጠራችሁ bye bye ብያለሁ።